የአውሮፓ ክረምት የዝውውር መስኮትና የቅድመ ውድድር ዝግጅት ጎን ለጎን እንደቀጠሉ ናቸው። እንደ ሁልጊዜው በዚህኛው ጥንቅራችን ለእናንተ ውድ አድማጮቻችን የምናደርሳችሁ ወቅታዊ መረጃ በተለይም በክለቦች የዝውውር እንቅስቃሴና የዕለታዊ የቡድን ዜና መረጃ ሰዓታችንና የዩቲዩብ ገጻችን ላይ ትገኛላችሁ። በርካታ መረጃዎችን ይዘናል። በተለይም በክረምት የዝውውር መስኮት የሰማናቸው አነጋጋሪና ትልልቅ የዝውውር እንቅስቃሴዎች አሉ፣ እንመለከታቸዋለን እነኚህን መረጃዎች። 15 ቀን ይቀረዋል ተወዳጁ የእንግሊዝ ፕሪሚየር ሊግ ወደ ሜዳ ሊመለሱ ክለቦች ወይም ፉክክሩ ሊጀመር። ከዛ ውጪ በሪያል ማድሪድ ቤት የምንጠብቃቸው አዳዲስ ነገሮች አሉ። በተለይም አዲስ አሰልጣኝ መምጣቱን ተከትሎ እንመለከተዋለን። ከዛ ውጪ የግብ ጠባቂ አንድ የትልቅ ክለብን ግብ ጠባቂ በተመለከተም የቡድን ዜና፣ በዝውውር መስኮቱ እየተደረጉ ያሉ እንቅስቃሴዎችን ስናነሳ በፕሪሚየር ሊጉ ላይ የምንጠብቃቸው ነገሮች ግን አሉ። የፕሪሚየር ሊግ አዳጊ ክለቦችም ዘንድሮ ተጽዕኖ ፈጣሪ ስለሆኑ እናነሳቸዋለን እነኝን የፕሪሚየር ሊግ አዳጊ ክለቦች። ከፕሪሚየር ሊግ ክለቦች አንድ ትልቅ ክለብ እንጠብቃለን። የሲቲ 115 ክሶች በሀሳብ መስጫ ሳጥናችን ላይ በተደጋጋሚ የመጡ ናቸው። ለሲቲ ደጋፊዎች በዚህ ክስ ጉዳይ ተጨማሪ መረጃ ስላገኘን እናደርሳችኋለን። ቼልሲና የክረምት ዝውውር አሁንም እጅ ለእጅ ተያይዘው ቀጥለዋል። ቼልሲም ያስፈርማል። በሀሳብ መስጫ ሳጥናችን ላይ ማስፈረሙ ጥሩ ነው፣ ሽያጩም ላይ መጠንከር አለበት ቡድናችን የሚሉ ሀሳቦችን ተመልክተናል። ከ5 ቀን በኋላ ስታምፎርድ ብሪጅ አንድ ትልቅ እውነት ያስተናግዳል። ከዝውውር መረጃችን ጎን ለጎን እናነሳዋለን። የሊቨርፑልና የኢሳክ ጉዳይ ነው በትልቁ የሚጠበቀው። ኢሳክ ስፔን ይገኛል። ለየት ያለ መረጃ ለሊቨርፑል ደጋፊዎች ይዘናል። ለመሆኑ ኢሳክ ስፔን ለምን አቀና? ከሊቨርፑል ዝውውርስ ጋር ምን ያገናኘዋል? 10% ድርሻ ከኢሳክ ዝውውር ለማግኘት የሚያሰፈስፈው ክለብ አሁን ኢሳክን ተቀብሎታል። እንመለከተዋለን ጉዳዩን። ከዛ ውጪ ዲያዝን የመተካት ሂደትን የተመለከተ የሊቨርፑል አዲስ ተጫዋች ለመሆን ፊርማውን ስለሚያኖረው ተጫዋች ተጨማሪ መረጃ ለሊቨርፑል ደጋፊዎች ይዘናል። ዩናይትድ ቤት ከሄድን ደግሞ የምናገኘው አንድ ለየት ያለ መረጃ ክለቡ በአራቱ ተጫዋቾች ላይ የወሰነው ውሳኔ በጣም አነጋጋሪ ሆኗል። የዚህ ውሳኔ እንግዲህ የተላለፈባቸው ጋርናቾ፣ ሳንቾ፣ አንቶኒና ማላሲያ ናቸው። ራሽፈርድ ከዚህ ውሳኔ አምልጧል ባርሳን መቀላቀሉን ተከትሎ። ከሼሽኮ ዝውውር ጋር ተጨማሪ መረጃ እናነሳለን። በተለይም ፋብሪዚዮ ሮማኖ አሁን ከደቂቃዎች በፊት ይዞት የወጣው መረጃ አለ። የቤንጃሚን ሼሽኮ ዝውውር የክሪስቶፈር ቪቪኤል ሚና በማንቸስተር ዩናይትድ እንደቀጠለ ነው። ምናልባት አንድሪያ ቤርታ በአርሰናል ያደረጉትን ክሪስቶፈር ቪቪኤል በዩናይትድ ደግመዋለሁ ብለዋል። ከዛ ውጪ በማንቸስተር ዩናይትድ በኩል የሚነሱ ትልልቅ የዝውውር መረጃዎች አሉ፣ እንመለከተዋለን። በሀሳብ መስጫ ሳጥናችን ላይ ከምሽቱ ጨዋታ በኋላ በርካታ ዩናይትድያን በክለቡ ወቅታዊ እንቅስቃሴ ደስተኛ መሆናቸውን እየተናገሩ ነው። ከዚህ ጋር አያይዘን አሰልጣኙስ ምን አመለካከት አላቸው በወቅታዊ ቡድኑ ላይ የሚል መረጃን እናነሳለን። የአርሰናል ጉዳይ አሁን ያው የሼሽኮ የዮኬሬስ ጉዳይ ስላለቀ አሁን መረጋጋት አለ። አርሰናል ቤት ተስፋዎች ናቸው አሁን የሚታዩት በተለይም ከቀጣይ ዓመት የዋንጫ ጉዞ ጋር በተያያዘ። ግን ደግሞ አሁን ሌላ ትልቅ አጀንዳ ተነስቷል። ይህም ኤቤሬቺ ኢዜ የሚል አጀንዳ ነው። ተጨማሪ መረጃ እናነሳለን። የዮኬሬስ ማናጀር ሪያል ማድሪድ ዩናይትድ ጋር አያይዞ ያነሳቸው ነጥቦች አነጋጋሪነታቸው እንደቀጠለ ነው። ለመሆኑ ቪክተር ዮኬሬስ ምን አድርጎ ነው በማህበራዊ ትስስር ገጽ ላይ ዛሬስ መነጋገር የነበረው? አንድ ምስል ተመልክተን ነበር። ይህንን ለአርሰናል ደጋፊዎች እናጋራቸዋለን። ተጨማሪ መረጃዎችን ስለያዝን እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ እንላለን። የስፖርታዊ ጥንቅሮቻችንን እንግዲህ ከሊግ ጨዋታዎች አንስተን እንጀምር። የእንግሊዝ ፕሪሚየር ሊግን ጨምሮ አብዛኞቹ ሊጎች ሊጀምሩ ከአንድ ወር ያነሰ ጊዜ ቀርቷቸዋል። ፕሪሚየር ሊጉ ደግሞ ከ15 ቀን በኋላም ጅማሬውን ያደርጋል ማለት ነው። በተወዳጁ የእንግሊዝ ፕሪሚየር ሊግ እንግዲህ ከመክፈቻው ቀን ጀምሮ እስከ 38ኛ ሳምንት የበርካቶችን ቀልብ የሚስበው ሊግ እንደሆነ ይታወቃል። በእንግሊዝ ፕሪሚየር ሊግ ክለቦቻችሁም በቀሩት የ2 ሳምንት ዕድሜ ዝግጅትና እንደዚሁም በቅድመ ውድድር ዝግጅት ያያችሁት አቋም ለፕሪሚየር ሊጉ ቀጣይ ዓመት ተፎካካሪነት የነበራቸውን ደረጃ ከማስቀጠል ከማሻሻል ጋር የግል ምልከታችሁን ዛሬም ልታጋሩን ትችላላችሁ። ከሪያል ማድሪድ እንጀምር። አጠር አጠር ያሉ መረጃዎቻችን ሪያል ማድሪድ በቤት ወጣት ተጫዋቾች በደንብ እድል እንደሚያገኙ ተረጋግጧል። የፍራንኮ ማስታንቱኖን ያደረስናችሁ። በቡድን ውስጥ እንግዲህ ገና አዲስ ተጫዋች ቢሆንም በቡድን ውስጥ ግን እንደሚቀጥል አረጋግጠዋል በቋሚነት። ከዛ ውጪ የቋሚነት ዋስትና የሰጡት ዛሬ ደግሞ ለአርዳ ጉለር ነው። በክለቦች ዓለም ዋንጫ በእርግጥ ተመልክተውት በጣም የወደዱት ተጫዋቻቸው ነው። እናም በቡድን ውስጥ የማይነካም የማይተካም ተጫዋች አድርገውታል። በቀድሞ አሰልጣኛቸው ካርሎ አንቸሎቲ በኩል በቂ የመጫወቻ ደቂቃን ያላገኘ ክለቡን ይለቃል ተብሎም ስሙ እንደውም በስፋት ከአርሰናል ጋር በውሰት ሊመጣ ይችላል ተብሎ ሲያዝ የነበረ ነበር።
በኋላም ላይ ግን በአዲሱ አሰልጣኝ ስር የማይነካው ተጫዋች እንደሆነም ተነግሯል። ሌላው የቡድኑ አዲስ ተጫዋች የሆነው፣ የቡድኑ አዲስ መለያ የተሰጠው ኪሊያን ምባፔ 10 ቁጥር መለያውን ለመግዛት በርከት ያሉ በቁጥር ከ100 የሚበልጡ ሰዎች በሪያል ማድሪድ እንግዲህ መለያ መሸጫ ሱቆች አካባቢ መጨናነቅ እንዲፈጠር አድርገዋል ተብሏል። እና ኪሊያን ምባፔ መለያ በሪያል ማድሪድ ቤት በትልቁ እየተሸጠ ይገኛል። ለክለቡ ሌላ ትልቅ ገቢ ያስገኛል ተብሎ የሚታሰብ ነው። ቀጣይ በላሊጋው ሁለት 10 ቁጥር ለባሾች ቁጥር ቀይረው የመጡ አሉ በሪያል ማድሪድ እና በባርሴሎና፣ ላሚን ያማል እና ኪሊያን ምባፔ። የላሚን ያማል መለያ ሪከርድን የሰበረው፣ አሁን ደግሞ የኬሊያን ምባፔስ የሚለው ይጠበቃል። ግን በሪያል ማድሪድ መሸጫ ሱቆች አካባቢ ከ100 በላይ ሰዎች እንደነበሩ ፋብሪዚዮ ሮማኖ አረጋግጧል። የጃንሉጂ ዶናሩማን ጉዳይ እናንሳ። በፓሪስ ሳን ዠርሜን ቤት በጣም አስደናቂው ግብ ጠባቂ በአውሮፓ ሻምፒዮንስ ሊግ በርካቶችን ያስደነቀ ነው፣ ምንም ጥርጥር የለውም። ከዛ ውጪ የዚህ ግብ ጠባቂን ጉዳይ በተመለከተ ስሙ በስፋት ከአውሮፓ ክለቦች ጋር ሲያያዝ ነበረ። የተወሰነ ክፍተት ተፈጥሯል በጃንሉጂ ዶናሩማ እና በፓሪስ ሳን ዠርሜን ሰዎች መካከል። በተለይም እሱ ይሄ ብቃቴ ከዚህ በላይ እንዲከፈለኝ ይገባል በሚል ያነሳው ነጥብ ነበረ ትልቁ ውዝግብ የፈጠረው። 2026 ኮንትራቱ ይጠናቀቃል። የአሁን ወኪሉና እሱ በክለቡ መቆየትን ቅድሚያ ይሰጣሉ ተብሏል። ቼቬሊየር ቀጣዩ የፓሪሰን ዠርሜን ቁጥር 1 ግብ ጠባቂ ይሆናል ተብሎ ይጠበቃል። ግን ቀድሞ ከኬለር ናቫስ ጋር ለቦታው ተፎካክሮ ቦታውን እንዳገኘ ሁሉ አሁንም በፓሪሰን ዠርሜን መቆየትን ሊያስቀድም ይችላል ተብሏል እና በቀጣይ ከፓሪሰን ዠርሜን ጋር መደራደርን ያስቀድማል ተብሏል። ግን በተጫዋቹና በፓሪሰን ዠርሜን መካከል ያለው ነገር በራሱ እንዴት ወደ ሰላም ይፈታል የሚለው ይጠበቃል። በተለይም ከብቃት የተነሳም ትልቅ ኮንትራትና ደሞዝ ይገባኛል የሚል ጥያቄን ካነሳ በኋላ ከፓሪስ ሰዎች ጋር አለመግባባት ውስጥ ገብቶ እንደነበረ ይታወቃል። ሜሲን እናስከትል። ለአርጀንቲና ኮከብ ሊዮኔል አንድሬስ ሜሲን በተመለከተ በማለዳው መረጃችን ላይ በተለይም ጨዋታውን አያይዘን ሁለት አስደናቂ assist ኦችን ማድረጉን ነግረናችሁ ነበረ። 2-1 ክለቡ ሲያሸንፍ ኢንተር ማያሚ ታዲያ ድል ባደረገበት ጨዋታ በተለይም የመጨረሻዋ ደቂቃ assist ም የሱ ነበረች። ሊዮኔል ሜሲ በሁሉም የውድድር መድረኮች ባረጋቸው ያለፉት ስድስት ጨዋታዎች ላይ በ12 ጎሎች ላይ ተሳትፎን ማድረግ ችሏል። ሊዮኔል ሜሲ 388ኛ ለግብ የሚሆን ኳስ አመቻችቶ ሲያቀብል በእግር ኳስ ታሪክ አዲስ ሪከርድ ሆኖ ተመዝግቧል። የሜሲን ቁጥሮች እንዳጠቃላይ ብንመለከታቸው 1262 የግብ ተሳትፎ አለው። ይሄ ግብና assist ን ስንደምር ነው። ያደረገው የጨዋታ ብዛት 1115 ነው። በዘንድሮ የውድድር ዓመት 32 ጨዋታዎችን አካባቢ አድርጓል። 24 ግቦችና እንደዚሁም ደግሞ 9 ወደ 24 ግቦች ጎሎችና ወደ 9 የሚጠጉ ለግብ የሚሆኑ ኳሶችን አመቻችቶ መቀበል ችሏል። ሊዮኔል ሜሲ በግብ ተሳትፎ የክለቡ ኢንተር ሚያሚ ሪከርድ የግብ ተሳትፎ አለው። የግሉም አድርጎታል። በጣም አስደናቂ ምሽትንም አሳልፏል። ኢንተር ሚያሚ ያለሱ እንደማይሆንለት በሌለባቸው ጨዋታዎች ላይ በትልቁ እየተመለከተ እንገኛለን። የምሽቱ ጨዋታም ቀያሪ የነበረው ሊዮኔል አንድሬስ ሜሲ እንደነበረ ይታወቃል። በአጠቃላይ በኢንተር ሚያሚ ቤት ተጽዕኖ ፈጣሪነቱ እንደቀጠለ ነው። ፕሪሚየር ሊጉ ላይ ከሄድን ሬክሳም የሚባል አንድ ቡድን ሻምፒዮንሺፕ ደርሷል። እንግዲህ እየታገለ እየታገለ ከሊግ አንድ ሊግ ሁለት እያለ ሻምፒዮንሺፕ ደርሷል። አሁን ታዲያ በሚቀጥሉት 2 ዓመታት ውስጥ ፕሪሚየር ሊግ ማደግ ነው እቅዳቸው። ለዚህ እቅዳቸው መሳካት ከዩናይትድ የተሰናበተውን ክርስቲያን ኤሪክሰንን የቡድኑ አካል የማድረግ እቅድ እንደነበራቸው ነግረናቸዋል። አሁን ደግሞ ከኤቨርተን ኮነር ኮዲን ለማስፈረም ፍላጎት አላቸው ተብሏል። ሬክሳም በቀጣይ ቡድኑን አጠናክረው ወደ ፕሪሚየር ሊግ በ2 ዓመት ለመመለስ ካላቸው እቅድ አንጻር በፕሪሚየር ሊጉ እየተገፉ ያሉ ከፕሪሚየር ሊግ ትልቅ ክለቦች የተሰናበቱና ልምድ ያላቸውን ተጫዋቾች ወደ ቡድኑ ማምጣትን እንደ ስትራቴጂ ይዘውታል። ምናልባት ሬክሳም በየዓመቱ እያደገ የደረሰበትን ሻምፒዮንሺፕ ትቶ ወደ ፕሪሚየር ሊግ መቼ ያድጋል የሚለው ግን በትልቁ የሚጠበቅ ነው የሚሆነው። የፕሪሚየር ሊግ ነባርና ልምድ ያላቸው ተጫዋቾች ግን ማሰባሰቡን ቀጥሏል። ፓላስን እንመልከት። የኦሊቨር ግላስነር ቡድን ብዙ በዝውውሩ ላይ እየተንቀሳቀሰ አይደለም። ልክ እንደ ሌላኛው የፕሪሚየር ሊግ ክለብ አስቶን ቪላ ሁሉ ክሪስታል ፓላሶች አሁን ላይ ሊያስፈርሙት ከዝርዝራቸው ውስጥ ያካተቱት የመሀል ተከላካይ ያን ቢሼክን ነው። ከዚህ ተጫዋች ጋር በተያያዘ ወደ 27.6 ሚሊዮን ፓውንድ አካባቢ የዝውውር ሂሳብ ያስፈልገዋል ተብሏል ለኢንተር ሚላን። እናም ተጫዋቹ ማርክ ጉዌን በረጅም ጊዜ ይተካል ተብሎ ነው የታሰበው። ጋዜታ ዴሎ ስፖርትም መረጃውን ይዞት ወጥቷል። በረጅም ጊዜ ቡድኑን የመተካት በረጅም ጊዜ ማርክ ጉሂን የመተካት እቅድ ተይዟል። በይፋዊ ጥያቄ ደረጃ እስካሁን የቀረበ የለም፣ ግን በፍላጎት ደረጃ ፓላሶች በዝርዝራቸው ይዘዋል። ሌላ በጣም በክረምቱ ደካማ ጊዜን እያሳለፈ የሚገኘው አስቶን ቪላ በራሱ በዝርዝር ውስጥ አጥቂ ነው አሁን እየተመለከቱ የሚገኙት። በተለይም ሳም ኦሞርዲዮን ስም ቀይሯል። በእርግጥ አሁን ሳም አግዋን የሚል ስም አስቀይሯል። ይህንን ተጫዋች ከፖርቶ እየተመለከቱት ይገኛሉ። ቀድሞ በአትሌቲኮ ማድሪድ እናውቀዋለን። ቼልሲ ሊፈርም የሕክምና ምርመራውን ሊያደርግ ስታንፎርድ ብሪጅም ደርሶ ያልተሳካ ዝውውር እንደነበረ እናስታውሳለን፣ በግል ጉዳይ ለመስማማቱን ተከትሎ። እናም ዘ አትሌቲክ ይዞት በወጣው መረጃ መሰረት አሁን የቪላ የአጥቂ ዝርዝር ውስጥ ተካቷል። የኦሌ ዋትኪንስ ዝውውር ደግሞ በትልቅ እዚህ ዝውውር ላይ ስራ እንዲሰሩ ሊያስገድዳቸው ይችላልም ተብሎ ይጠበቃል። ከፕሪሚየር ሊግ ሌላኛው ክለብ ኤቨርተን ጋር እንሂድ። የመርሳይዶ ክለብ ኤቨርተን አሰልጣኝ ዴቪድ ሞይስ ቡድናቸው በቅድመ ውድድር ዝግጅት ላይ እያሳየ ባለው አቋም ደስተኛ እንዳልሆኑ ተናግረዋል። በኤቨርተን በኩል ሁለት ተከታታይ ሽንፈትን አስተናገደም። በዌስትሃም ዩናይትድ ተሸንፏል። ከዛ በፊት በበርንማውዝ ተሸንፏል። የ Summer Series የእንግሊዝ ፕሪሚየር ሊግ ክለቦች የሚደረገው የአጭር ቀን ውድድር ግርጌ ላይ ነው የሚገኘው እና እሳቸውም ብዙ እንዳልተደሰቱ ተናግሯል። በተለይም ኤቨርተኖች ባረጓቸው አራት የቅድመ ውድድር ዝግጅት ጨዋታ ሶስት ጨዋታዎች ተሸንፈው በአንዱ አቻ ነው የወጡት፣ ድል የላቸውም። አሰልጣኙም የቅድመ ውድድር ጊዜያቸውን አስመልክቶ ጥሩ አቋም አለማሳየታቸው ዝግጁነት እንደሌለ ያሳያል ሲሉ ተደምጠዋል። ለሊጉ ጅማሮ ገና ዝግጁ እንዳልሆኑ ነው እሳቸው የተናገሩት። አሰልጣኝ ዴቪድ ሞይስም በዝውውር መስኮቱ የምንፈልጋቸውን ተጫዋቾችም አላገኘንም እያሉ ይገኛሉ። ኤቨርተን ከቀናት በኋላ ሰኞ ከማንቸስተር ዩናይትድ ጋር እንግዲህ የፕሪሚየር ሊግ Summer Series ጨዋታውን ያደርጋል። ዩናይትድ አሁን ባለው አቋሙ ለኤቨርተን እንግዲህ አደጋ አይነት ውጤት እንዳያስመዘግብበት ያሰጋል። በርንማውዝ ራሱ ኤቨርተንን ያሸነፈውን ዩናይትድ አራት ግብ አስቆጥሮበታል። በርንማውዝ ወደ ሶስት ግብ አስቆጥሮበት ነበር ኤቨርተን ላይ። እናም ኤቨርተን ከዩናይትድ የፊታችን ሰኞ ጨዋታቸውን ያደርጋሉ። ከሲቲ 115 ክሶች ጋር በተያያዘ በርካታ ጥያቄ ሲደርሰን ነበረ። የፕሪሚየር ሊግ ዋና ስራ አስፈጻሚ ሪቻርድ ማስተርስ በማንቸስተር ሲቲ 115 ክሶች መረጃ ተጠይቀው ነበረ። እንግዲህ ከሰሞኑ በፍርድ ቤት ጉዳዩ እየታየ ስለሆነ በዚህ ጉዳይ ላይ ምላሽ አልሰጥም፣ ምክንያቱም እንደዚህ አይነት ነገሮች በጥንቃቄ ነው የሚያዙት፣ በሚስጥር ነው የሚሰሩት። ስለዚህ በሚዲያ ላይ መውጣት ስለሌለባቸው እነኛ አይነት ጉዳዮች መረጃውን አልሰጥም ብሏል እሳቸው። እናም ግን በሂደት ላይ እንዳለ ውሳኔው እንደሚሰጥበት ነግረዋል። ዘ ኢንዲፔንደንት ከማንቸስተር ሲቲ 115 ክሶች ጋር በተያያዘ ሌላ ተጨማሪ መረጃዎችን አሁን ከጥቂት ደቂቃዎች በፊት ይህን መረጃ ከለቀቅንበት 45 ደቂቃ ቀደም ብሎ መረጃን ይዞ ወጥቶ ነበረ። የዘ ኢንዲፔንደንት መረጃ የሚያመለክተው የማንቸስተር ሲቲ 115 ክሶች እስከ October ድረስ ይቀጥላሉና እስከዛ ጊዜ ድረስ ውስጥ እልባት ይሰጠዋል የሚል መረጃን ይዞ ወጥቷል። ስለዚህ የተወሰኑ መረጃዎች ይፋ ሊደረጉ ይችላሉ በዚህ በ August ወር አካባቢ ላይ፣ ግን እስከ October ድረስ አጠቃላይ ስራውን ይጠናቀቃል ተብሎ እንደሚጠበቅና የመጨረሻ ውሳኔ በሲቲ ላይ እንደሚተላለፍ ይጠበቃል። በማንቸስተር ሲቲ በኩል የ2024/25 የፕሪሚየር ሊግ season ሳያልቅ ውሳኔ እንደማይሰጥ ቃል ተገብቶላቸው ነበር። ያ ውሳኔ ተከብሯል። ስለዚህ አሁን በ August ፕሪሚየር ሊጉን ይጀምራል። August አጋማሽ ጀምሮ ፕሪሚየር ሊጉ ይደረጋል። ስለዚህ October ወር ጀምሮ ደግሞ እዚህ ጉዳይ ላይ እልባት ይሰጣል ተብሎ ይታሰባል። ምናልባት ሲቲን የነጥብ ቅነሳው ከፕሪሚየር ሊግ ሊያወርደው ይችላል። የአውሮፓን መድረክ እንዳይሳተፍ ሊደረግ ይችላል። ብዙ ብዙ ክሶች፣ እንደውም የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበሩት ጆዜ ሞሪኒዮም ክሱ የሚጸና ከሆነ እኔ አንድ ያጣሁት ዋንጫ አለና በማንቸስተር ዩናይትድ ሳለ ሁለተኛ ወጣበት እሱ ዋንጫ ጭምር ይሰጠኝ እስከ ማለት ደርሰው እንደነበር ይታወቃል። ለማንኛውም የሲቲን ክስ ተከታትለን እንደዚሁ የምናጋራችሁ ይሆናል። በፈረንጆች አቆጣጠር የፊታችን ረቡዕ በ August 6 ማለት ነው በስታምፎርድ ብሪጅ የቼልሲ የወንዶቹ ሁለት ዋንጫዎች በተለይም በኮንፈረንስ ሊግ ያነሱትና በክለቦች ዓለም ዋንጫ ያነሱትን ዋንጫ ይዘው ስታምፎርድ ብሪጅ ይከተማሉ። በሴቶቹ ሶስት ዋንጫ አላቸው። የፕሪሚየር ሊግን፣ ኤፍኤ ካፕ፣ ሊግ ካፕን አንስተዋል። ስለዚህ ይሄንን ዋንጫ ይዘው ይቀርባሉ። በድምሩ አምስት ዋንጫዎች ለደጋፊዎች ይቀርባሉ። በስታምፎርድ ብሪጅ ሴቶቹ ከፍ ያለ የዋንጫ ቁጥር ይዘው ይገኛሉ። ወንዶቹ ደግሞ የዓለም ሻምፒዮን ሆነው የሚገኙበት ቀን ነው። ከቼልሲ ጋር በተያያዘ በትልቁ የሚጠበቀው የዝውውር መስኮት ወቅታዊ እንቅስቃሴ እንደሆነ ይታወቃል።
የዠረል ሀቷ ጉዳይ የሕክምና ምርመራ ብቻ ስለቀረው እሱን ከሕክምና ምርመራ ውጤት በኋላ እንነግራችኋለን። ያው አንድ ተጫዋች የሕክምና ምርመራውን ሲያልፍ ነው እንደፈረመ 100% የሚቆጠረው። ስለዚህ የሕክምና ምርመራው ይጠበቃል። እንግሊዝ ተገኝቶ ያደርጋል። ያው ፍቃድም ከአያክስ ስለወሰደ አሁን እየሰሩ ያሉበት ሌላኛው ዝውውር አለ። ዣቪ ሲሞንስ ወደ ቼልሲ ለማምጣት ድርድሩ እንደቀጠለ ነው። በተለይም ቼልሲን ተጫዋች ዝውውር ለመጨረስም ተቃርቧል። በግል ምንም ችግር የለም። አሁን ከአርቢ ሌፕዚግ ጋር ብቻ የሚደረገው ድርድር ነው የቀጠለው። አርቢ ሌፕዚግ የሚፈልገውን ገንዘብ እስካገኘ ድረስ ተጫዋቹን ለመሸጥ ክፍት እንደሆነ ይታወቃል። ገና አስቀድሞ ቼልሲም ሳይፈልገው ተጫዋቹን ለመልቀቅ ክፍት እንደነበረ ይታወቃል። አርቢ ሌፕዚግ እና በቀጣይነት በቼልሲ ቤት የሚጠበቀው ዝውውር የሱ ነው። በዚህ ዝውውር ዙሪያም አዲስ ነገር ካገኘን በቀጣይ መረጃ እናጋራችኋለን። እስካሁን ባለው ሂደት ግን ቼልሲ ዝውውሩን ለመጨረስ እጅግ በጣምም ተቃርቧል። ኢሳክን እናንሳ። የሊቨርፑል ዋነኛ ተፈላጊ ሰው በኒውካስል ዩናይትድ ያለው የወደፊት ቆይታ 100% ያልተረጋገጠ፣ ከቡድን ስብስብ ውጭ የሆነ ተጫዋች እንደሆነ ይታወቃል። ለመሆኑ ኢሳክ የት ነው ያለው ታዲያ በዚህ ሰዓት የሚል ጥያቄ ይነሳል። አሌክሳንደር ኢሳክ አሁን በቀድሞ ክለቡ ሪያል ሶሴዳድ ቤት ይገኛል። በሪያል ሶሴዳድ ካምፑስ ልምምድ እየሰራ ነው። የኒውካስል ዩናይትድ ስብስብን ለቅድመ ውድድር ዝግጅት እንዳልተቀላቀለም ይታወቃል። እናም ወደ ቀድሞ ክለቡ ሪያል ሶሴዳድ አምርቷል። ተጫዋቹ ክለቡን ለመልቀቅ መፈለጉን ተከትሎም ባለፈው ሳምንት ነው እንግዲህ ይህንን ፍቃድ ተሰጥቶት የቀረው። የ5 ዓመቱ ኢሳክ ኒውካስል ዩናይትድን ከመልቀቁ በፊት በሪያል ሶሴዳድ ከመቀላቀሉ በፊት በሪያል ሶሴዳድ ቤት ሶስት በጣም አስደናቂ ዓመታትን አሳልፏል። ሪያል ሶሴዳድንም ከረጅም ጊዜ በኋላ ዋንጫ እንዲያነሳ የራሱን ትልቅ ሚና የተወጣ ተጫዋችም ነበረና አሁን ደግሞ እዛ ይገኛል። በነገራችን ላይ ሪያል ሶሴዳዶች የዚህን ተጫዋች ከኒውካስል ወደ ሊቨርፑል ማምራት ይደግፋሉ። ምክንያቱም ከትልቅ ዝውውር ጋር በተያያዘ ገንዘቡ ትልቅ ስለሚሆን 10% ድርሻ ያገኛሉ እዛ ላይ እና ትልቅ ዝውውር ይሆናል ለሪያል ሶሴዳድ በራሱ የቀድሞ ተጫዋቻቸው ሲሸጥ አሁን እየተንከባከቡት ነው እንግዲህ ወስደው። ሊቨርፑሎች ሪከርድ የሆነ ገንዘብ ያቀርባሉ ተብሎ ይታሰባል። እስከዚህ ሰዓት ድረስ ግን ሊቨርፑል ይፋዊ ጥያቄ አላቀረበም። ኢሳክ አሁንም ምርጫው ሊቨርፑልን መቀላቀል እንደሆነም ይታወቃል። አርኔ ስሎት በጋዜጣዊ መግለጫ ከተነሳላቸው ጥያቄ ውስጥ አንደኛው ደግሞ የሉዊስ ዲያዝን ተተኪ በማምጣት ሂደት ላይ ጥያቄ ቀርቦላቸው ነበረ። ሁልጊዜ ተጫዋቾችን በጥራት መተካት ያስፈልጋል። አንዳንድ ጊዜ ጥራታቸው በተለያየ ቦታ ላይ ሊሆን ይችላል፣ ግን እኛ ቡድን ውስጥ አሁን በርካታ ጥራት ያላቸው ተጫዋቾች አሉን እሱን ለመተካት ብለዋል። ኮዲ ጋክፖን አንስቷል። በትክክል እንደውም እዛ ቦታ ላይ መጫወት አለበት ተብሎ ነበረ። ኮዲ ጋክፖ ካስታወሳችሁ በጀርመን የአውሮፓ ዋንጫ ላይ ኮዲ ጋክፖ ለኔዘርላንድ ብሔራዊ ቡድን እንግዲህ አብዛኛውን ደቂቃ የተጫወተውም በግራ የማጥቃት ክንፍ ቦታ ላይ ነበረ። እናም ዲያዝን አስቀምጠው እሱን መጠቀም አለባቸው አዲሱ አሰልጣኝ ተብሎ በወቅቱ አዲሱ አሰልጣኝ ስሎት ነበሩና ሲነሳ ነበረ። ለማንኛውም ኮዲ ጋክፖ አለን ብለዋል። ሪዮ ንጉማ አሁን በጣም አስደናቂ ተጫዋች፣ ፍሎሪያን ቪርትዝ ሌላ ትልቁ አማራጫቸው ነው። እነሱን ማጫወት እንችላለን ብለዋል። እኔ ለመምረጥ በቂ አማራጮች አሉኝ። ነገር ግን ሁልጊዜም እንደምናገረው የሊቨርፑል እንግዲህ የአሪፍ ነገሩ የለቀቃቸውን ተጫዋቾች በጥራት የመተካት ባህል ያለው ቡድን ነውና በጥራት ባለው ደረጃ እንተካዋለን ብለዋል። ዛሬ ሉዊስ ዲያስ በአዲሱ ቡድኑ ባየር ሙኒክ ተገኝቶ ከቡድን አጋሮቹ ጋር ትውውቅ አድርጓል። የመጀመሪያ ልምምዱንም በዛሬው ዕለት ከአዲሱ ክለቡ ጋር አከናውኗል። ሊቨርፑል ከሳልፎርድም ተጫዋች ለማስፈረም ከስምምነት እንደደረሰ ይታወቃል። ዊሊ ራይት ነው። የዝውውር ስምምነቱ ተጠናቋል። ሰነዶቹ ተፈራርመዋል። ባለፉት 12 ሰዓታት ውስጥ ተጠናቋል። የ17 ዓመቱ ባለተሰጥኦ እስከ ሰኔ 2028 ድረስ የሚያቆየውን የ3 ዓመት ኮንትራት በሊቨርፑል ይፈርማል። የሕክምና ምርመራውን አድርጎ ማለት ነው። ምናልባትም በሰዓታት ውስጥ ይጠናቀቃል የሚል መረጃን ነው በርከት ያሉ የዜና ምንጮች ይዘውት የወጡት። ስለዚህ በቀጣይ መረጃችን ላይ በእርግጠኝነት ይህም ዝውውር ይጠናቀቃል ተብሎ ይታሰባል። ስለዚህ ለሊቨርፑል ደጋፊዎች የዊሊ ሳልፎርድን የመጨረሻ ሂደቶች እንነግራችኋለን። በቀጣይ መረጃችን ላይ ጠብቁን። ማንቸስተር ዩናይትድ ቤት እንሂድ። በጣም አነጋጋሪ ውሳኔ የተወሰነው ዛሬ በማንቸስተር ዩናይትድ ቤት ነው። በእርግጥ አስቀድሞ ከቡድኑ ውጭ ሲያደርጋቸው አምስቱን ተጫዋቾች በጣም አነጋጋሪ ነበረ። ራሽፈርድን ጨምሮ ጋርናቾ፣ ሳንቾ፣ አንቶኒን፣ ማላሲያን ከስብስብ ውጭ እንዳረጋቸውና ቡድን እንዲፈልጉ እንደነገራቸው ይታወቃል። ራሽፈርድ ቀንቶት ወደ ባርሴሎና ሄዷል በውሰትም ቢሆን፣ ሌሎቹ ግን ጋርናቾም፣ ሳንቾም፣ አንቶኒም፣ ማላሲያም ክለብ አላገኙም። በእርግጥ የጋርናቾ ከክለብ ማጣት ጋር በተያያዘ አይደለም፣ ያው የዝውውር ሂሳብ እንደዚሁም ደግሞ ሳምንታዊ ደሞዝ ትልቁ እንቅፋት ነው እየተባለ ነው የፕሪሚየር ሊግ ክለቦችን እንዳይቀላቀል። ይሁን እንጂ ወደ አሜሪካ ያልተጓዙት እነኚህ ተጫዋቾች ታዲያ በካሪንግተን ልምምድ እየሰሩ ሲሆን ዩናይትድ የአሜሪካ ቆይታውን አጠናቆ ዋናው ቡድን ወደ ካሪንግተን ሲመለስ እነኚህ ተጫዋቾች ካሪንግተንን አይገለገሉበትም። ስለዚህ ከአሜሪካ ወደ እንግሊዝ ሲመለስ ማንቸስተር ዩናይትድ እነኚህ አራት ተጫዋቾች ካሪንግተንን ለቀው በቀጥታ ወደ አካዳሚ ቡድን ያመራሉ። የዛሬ ትልቁ ውሳኔ ይህ ነው። አራት ተጫዋቾች ገዢ ካላገኙ የዝውውር መስኮቱ በይፋ እስኪዘጋ ድረስ የሚጠቀሙት የአካዳሚ መልበሻ ክፍል፣ የአካዳሚ ልምምድ ማዕከል፣ የአካዳሚ አሰልጣኝ ጋር እየተገናኙ ነው እንግዲህ የሚቀጥሉት ማለት ነው። ክለቡ የማይፈልጋቸው አራት ተጫዋቾች የዝውውር መስኮቱም ተዘግቶ ከዩናይትድ ጋር የሚቀጥሉ ከሆነ ወደ ዋናው ቡድን አመጣቸዋለሁ ብሏል ሩበን አሞሪም። ያደርጉታል አያደርጉትም፣ በዛው በአካዳሚ ያስጨርሷቸዋል አመቱን ትልቅ የሚጠበቅ ነገር ነው። ይህንን የሰሙት ተጫዋቾቹ በቀጣይ ምን አይነት ውሳኔ ሊወስኑ ይችላሉ? እንደ ሳንቾ ያለ፣ እንደ ጋርናቾ ያለ ተጫዋች ደሞዝ፣ እንደ ሳንቾም ያለ ተጫዋች ደሞዝ ይቀንሳሉ ወይ የሚለው በትልቁ ይጠበቃል። ክለቡ ግን እንደዚህ አይነት ከበድ ያለ ውሳኔን በዛሬው ዕለት አስተላልፎባቸዋል። ከቤንጃሚን ሼሽኮ ጋር በተያያዘ ደግሞ አሁን ከሰዓታት በፊት ፋብሪዚዮ ሮማኖ ይዞት የወጣው አንድ መረጃ ነበረ። ይህም መረጃ ተጫዋቹ ያለ አውሮፓ መድረክ ዩናይትድን ለመቀላቀል ፈቃደኛ ነው ብሏል። በእርግጥ ሌፕዚግም እንደዚህ አይነት ፉክክር ውስጥ በዚህ ዓመት የለም። ስለዚህ ተጫዋቹ ወደ ዩናይትድ ቢመጣም የአውሮፓ መድረክን ትቶ የሚመጣ አይነት ተጫዋች አይደለም። እናም ዩናይትድን ለመቀላቀል ፍላጎት አለው። በእርግጥ የመጨረሻ ውሳኔዎች አልተወሰኑም አሁንም እና ዩናይትድን ሲቀላቀል ግን የአውሮፓ መድረክን እንደ criteria ስላላስቀመጠ ወደ ዩናይትድ ለመምጣት የሚያስፈልገው በዝውውር ሂሳብና በጥቅማጥቅም ብቻ መስማማት ነው። የቀድሞ የሬድ ቡል ግሩፕ ኃላፊ ክሪስቶፈር ቪቪኤል ከቤንጃሚን ሼሽኮ ጋር በሬድ ቡል የኃላፊነት ጊዜ ቆይታቸው ቀረቤታ ነበራቸው። ክሪስቶፈር ቪቪኤል ዩናይትድ ተጫዋቾች እንዲያስፈርሙ በንቃት ዝውውሩን እየተከታተለ እንደሆነ ነግረናችሁ ነበረ። እንደውም ቦርዱን ያሳመኑት እሳቸው ናቸው እንጂ አብዛኛው የዩናይትድ ሰዎች ኦሊ ዋትኪንስ ላይ ነበረ ትኩረታቸው። ዩናይትዶች ከሌፕዚግ ጋር መነጋገራቸው ሲገለጽ የዝውውር አካል በማድረግ ተጫዋች ለማካተት ማሰባቸውን የተነገረው። ሌፕዚግ ከአውሮፓ ውድድሮች ውጭ መሆኑን ተከትሎ የዝውውሩ አካል የሚሆነው ተጫዋች ወደ ቡንደስሊጋ ያቀናል የሚለው ውሳኔ ቀላል ግን አይሆንም። ማን ወደዛ ያመራል ከዩናይትድ ተጫዋቾች የሚለው ነው። ሆይሉንድን ነው በብዛት ሌፕዚጎች ይፈልጋሉ እየተባለ የሚገኘው። ማንቸስተር ዩናይትድ ግን ይህን ውሳኔ አልወሰነም። ለማንኛውም ራሳቸው ክሪስቶፈር ቪቪኤል እንደጀመሩ ይጨርሱታል የተባለውን ዝውውር ቤት ቤት አድርገው ይጨርሱታል። እንዴት አድርገው ወደ ዩናይትድ ያመጣሉ? የዩናይትድን ቦርድ ያሳመኑት እሳቸው አርቢ ሌፕዚግንስና ተጫዋቹን አሳምነው ወደ ዩናይትድ ያመጡታል የሚለው ይጠበቃል። ግን ብዙ ነገር ከክፍያ ጋር በተያያዘ ነው አስቸጋሪ ሊሆን የሚችለው። ምክንያቱም አርቢ ሌፕዚግ ቅድመ ሁኔታውን አስቀምጠው በማለዳው መረጃችን ነግረናችሁ ነበረ። ከዚሁ ከሆይሉንድ ጋር እናያይዘው፣ ያው ዝውውሩን ከእሱ ጋርም እየተያዘ ስለሆነ ዩናይትድ እሱን በመሸጥ ጉዳይ ላይ እስካሁን ምንም አይነት ፍንጭ አልሰጠም፣ በይፋም አልተነገረም። ዩናይትድ ተጫዋቹን እንሸጣለን ብለው ለገበያ በይፋ አላቀረቡትም። ኢንተር ድርድር አድርጎ ነበር የተወሰነ፣ ግን በሂሳብ ጉዳይ አልተስማሙም። የሆይሉንድ ዕጣ ፈንታ እስካሁንም አልተወሰነም። ማንቸስተር ዩናይትድ ራስመስ ሆይሉንድን ለመሸጥ ስለማሰባቸውና ቀጥተኛ የተጫዋች ቅያሬም ስለማድረጋቸው እንዲሁም ተጫዋቹ በቀጣይ ዓመት ከክለቡ ጋር እንደማይቀጥል ምንም አይነት መልእክት አልነገሩትም። ሆይሉንድን በተመለከተ እሳቸው እንደውም ሩበን አሞሪም ግብ እያስቆጠረ በመሆኑ በጣም ደስተኛ ነኝ የሚልም መልእክት ነበረ እሳቸው ያጋሩትና የተጫዋቹ የዝውውር ሂሳብ በራሱ ወደ 45 ሚሊዮን ፓውንድ አካባቢ ይጠጋል ተብሎ ነው የሚታሰበው። ውሰት እንኳን ብንሰጥ የመግዛት ግዴታ ይኑረው በሚለው አንቀጽ ምክንያት ኢንተር ሚላን ከዚህ ዝውውር እንደወጣ ይታወቃል። እና የሆይሉንድ ጉዳይ አሁንም የማንቸስተር ዩናይትድ ቤት ይሸጣል የሚለው ነገር የተረጋገጠም አይደለም። እሳቸው ሩበን አሞሪም ካነሷቸው ነጥቦች ውስጥ አንደኛው እዚሁ አያይዘን እናንሳው ብለን ነው። የፊት መስመር አጥቂን በተመለከተ ዋናው ነገር ሆይሉንድ ግብ እያስቆጠረ ነው። የዝውውር መስኮቱ እስከሚዘጋ ምን እንደሚፈጠር አላውቅም ብሏል። እንግዲህ የእሳቸው የሆይሉንድ አድናቂ ናቸው አይደሉም የሚለው 100% እርግጥ አይደለም፣ ግን ብዙ ተማረውበታል። በተጠናቀቀ የውድድር ዓመት የዩናይትድ ደጋፊዎችም ጭምር የተማረሩበት ነበረ። ግን እሳቸው በአጥቂ ስፍራ ላይ ሆይሉንድ ግብ ማስቆጠሩ እንዳስደሰታቸውና ምናልባትም ካልተሳካ የሼሽኮ ዝውውር በሆይሉንድ ዓመቱንም ሊጀምሩ እንደሚችሉ ነው ፍንጭ የሰጡት። ዩናይትድ በቅድመ ውድድር ዝግጅት ላይ እየተሳተፈ እንደሆነ ይታወቃል። እስካሁን የስቴዲየም መግቢያ ትኬቶችን ሳይጨምር ብቻ በአጠቃላይ በውድድሩ በሁለቱ ድል ብቻ ወደ 7.5 ሚሊዮን ፓውንድ ወደ ካዝናው አስገብቷል። የመጨረሻውን ጨዋታም እንግዲህ በአሸናፊነት አጠናቆ የሚጨርስ ከሆነ ወደ 5.4 ሚሊዮን ፓውንድ የግሉ ያደርጋል። ይሄ ተጨማሪ ክፍያ ነው ማለት ነው። ስለዚህ ማንቸስተር ዩናይትድ ከ Summer Series ጨዋታ ብቻ ከፍ ያለ ገንዘብን ይዞ ወደ እንግሊዝ ይመለሳል። የስቴዲየም መግቢያ ትኬቶች ሲጨመሩበት ደግሞ ከዚህም ከፍ ሊል ይችላል። ቢያንስ የሼሽኮን ዝውውር የሚጨርሱ ከሆነ በተወሰነ መንገድ ዝውውሩ ሊያግዛቸዋል ተብሏል።
ዩናይትድ በቅድመ ውድድር ዝግጅት ያው 4-1 እንዳሸነፉ ነግረናችሁ ነበረ። ሆይሉንድ፣ ዶርጉ፣ ዊሊያምስ፣ አማድ ዲያሎ ግብ አስቆጣሪዎች ነበሩ በጨዋታው ላይ። በማንቸስተር ዩናይትድ በኩልም ከጨዋታው በኋላ ሩበን አሞሪም ሁሉም ተጫዋቾች ዝግጁ መሆን አለባቸው ብለዋል። ልናሻሽላቸው የሚገቡ አሁንም ያሉ ነገሮች እንዳሉ ተሰምቶኛል። በጨዋታው ላይ ግን ቡድን ሲጫወት መመልከት ጥሩ ነበር በእንደዚህ አይነት መንገድ ብለዋል። በተለይም አሰልጣኙ በጨዋታው ጥሩ ስለነበረው ፓትሪክ ዶርጉ ብዙ አንስተዋል። እውነት ለመናገር ፓትሪክ ዶርጉ ብቃቱ ተገርሜያለሁ ብሏል። ዶርጉ በጨዋታው ምርጥ ነበር፣ ግብ አስቆጥሯል፣ assist አድርጓል፣ ልዩ ነበረ በምሽቱ ጨዋታ ላይ። ሉክ ሾ ደግሞ የመሀል ተከላካይ ሆኖ ከሶስቱ የእሳቸው የ3-4-3 formation ስለሚጠቀሙ ከሶስቱ ተከላካይ የግራውን መስመር ይዞ ከዶርጉ ኋላ ሲጫወት የነበረው እሱ ነው። እንግዲህ አሰልጣኙ አዲሱ የውድድር ዘመን እቅዳችንም ዓመቱን በጥሩ ሁኔታ መጀመርና ማጠናቀቅ ነው። ስለዚህ ለዛ ዝግጁ ነን ብለዋል። የወዳጅነት ጨዋታ ከኤቨርተን፣ ከፊዮረንቲና፣ ከአርሰናል በፕሪሚየር ሊጉ የመክፈቻ ጨዋታ ነው ቀጣይ እንግዲህ የሚጠበቀው። ስለዚህ ዩናይትድ ከአርሰናሉ ጨዋታ በፊት ሁለት የወዳጅነት ጨዋታ ይቀረዋል፣ ኤቨርተን እና ፊዮረንቲና። ከዛ በፕሪሚየር ሊጉ አርሰናልን የሚገጥም ይሆናል ማለት ነው። የ19 ዓመቱ እንግሊዝ የማንቸስተር ዩናይትድ አጥቂ ኢታን ዊሊያምስ ትላንት ግብ እንዳስቆጠረ ይታወቃል። ያውም በደቂቃ ውስጥ ነው ግብ ያስቆጠረው። 22 ደቂቃ እንዳጠቃላይ ተጫውቶ አንድ ሙከራ አንድ ግብ ነበረው። በደስታ ለቤተሰብ ጭምር መልእክት እንደላከና እስካሁን ማመን እንዳቃተው ተነግሯል። በጨዋታው ላይ በነበረው ሂደት ላይ የማንቸስተር ዩናይትድ ሌላው ጥሩ የሚባል ነገር ያስመለከተን የአማካይ ስፍራው ተጫዋች ሜሰን ማውንት ነው። ለዶርጉ ግብ ምክንያቱ እሱ ነበረም። በጨዋታው ላይ ጥሩ ነገርን አሳይቷል። እንደ አጠቃላይ የማንቸስተር ዩናይትድ ደጋፊዎችም በጨዋታው እንቅስቃሴ በክለባቸው ደስተኛ እንደሆኑና የ9 ቁጥርና የግብ ጠባቂ ጉዳይ ከፈታ ቡድኑ መሻሻል እንደሚችል የተመለከትንበት ሲሉ በሀሳብ መስጫ ሳጥናችን ላይም በርካታ ዩናይትዷን መልእክት አጋርተውናል። የኢዜን ጉዳይ እናንሳ። አርሰናል ቤት ሄደን አሁን አርሰናል የሼሽኮን ዝውውር ከጨረሰ በኋላ ሌላ ትኩረት የሚስበው ዝውውር በአርሰናል ቤት የሼሽኮ ጉዳይ እንደሆነ ይታወቃል። ሼሽኮን የኢዜን ጉዳይ እንደሆነ ይታወቃል። ኢዜን ለማምጣት ያሉ ቅድመ ሁኔታዎች እንዳሉ ሆኖ የት ይጫወታል የሚለው ነገር ግን አሁን በርካቶችን እያወያየ ነው። ሳም ሞክቤል የግል ምልከታውን አስፍሯል። 10 ቁጥር ላይ ትልቅ የመጫወት ብቃት አለው። በተለይ ኦዴጋርድና ንዋኔሪ ባሉበት የሜዳ ክፍል ላይ ትልቁ ተጫዋች ሊሆን ይችላል። ከዛ ውጪ የመሀል ሜዳ የግራውን ኮሪደርም ይዞ መጫወት ይችላል። ከዛ ውጪ ደግሞ የክንፍ አጥቂም ሆኖ መጫወት ይችላል። ሁለገብ የሚባል አይነት ተጫዋች ነው። እናም በቡድን ውስጥ የሚመጣ ከሆነ ምናልባት የኢታን ንዋኔሪን እድገት እንዳይገታ፣ አሁን ደግሞ እንደ ማክስ ዶማን ያለ ተጫዋች ራሱ በቦታው ላይ በጣም ምርጥ ነውና የእነኝህን ታዳጊ ተጫዋቾች እድገት አይገታም ወይ? በቡድን ውስጥ እንግዲህ አዳጊና የአካዳሚ ተጫዋች አርሰናል ቤት ያደጉ ስለሆኑ እነኝኑ መጠበቅ አይሻልም የሚለው ራሱ ትልቅ መወያያ ነው። ሳም ሞክቤል ግን ብዙ አማራጭ ቦታ ላይ መጫወት የሚችል ተጫዋች ነው ብሏል። ሌላው ለዚህ ዝውውር ፈተና የሚሆነው የ68 ሚሊዮን ዩሮ የዝውውር ሂሳብ፣ ከዛ ውጭ ደግሞ በማለዳው መረጃችን እንደነገርናችሁ ኩዊንስ ፓርክ ሬንጀርስ ከዚህ ዝውውር የሚያገኘው percent ስላለ ፓላሶች ገንዘብ እንዳይቀንሱና ከአርሰናል ጋር በወረደ ገንዘብ ተጫዋች ወይም ከውል ማፍረሻው በወረደ ገንዘብ እንዳይሸጡ እንቅፋት ሊሆን ይችላል የሚሉ መረጃዎችም በስፋት እየወጡ እንደሆነ ይታወቃል። ስለ ዮኬሬሽ ትንሽ ነገር እንበላችሁም። የስፖርቲንግ ሊዝበን እንግዲህ በዝውውር ሂደቱ ለቪክተር ዮኬሬሽ ምንም ክብር አላሳዩም ነበር ሲል ማናጀሩ ጆናታን ቻልኪያስ ተናግሯል። በእርግጥ የአርሰናል ደጋፊዎች በዚህ ዝውውር ላይ ሌላ ጊዜ በክለባቸው ነበር የሚናደዱት ገንዘብ አያወጣም በሚል። አርሰናል ግን ውሉ ላይ ያለውን ሁሉንም ነገር ለመክፈል ቢዘጋጅም ስፖርቲንግ ሊዝበን ነገሩን ያወሳሰበበት መንገድ በአርሰናል በኩል ትልቅ ፈተና እንዲሆን አድርጎት ነበረ። ከክለቡ ጋር የነበራቸው ስምምነት በወረቀት ላይ የተጻፈ እንደነበረ የገለጹት ጆናታን ቻልኪያስ ነገር ግን ለሕጋዊ እርምጃ ጊዜ አልነበረም ብለዋል። እሳቸው ዮኬሬስ ለስፖርቲንግ ሊዝበን ያለውን ሁሉ ቢሰጥም ምንም ክብር ግን አላሳዩትም የሚሉት እሳቸው የተጫዋቹ ማናጀር እሱ ብዙ ነገር ቢያደርግም ለህልሙና ምኞቱ ክብር አልሰጡም። እሱ ህልሙ አርሰናልን መቀላቀል ነበረ፣ ግን ይህን አላከበሩለትም ብለዋል። በዝውውር ሂደቱ ቪክተር ዮኬሬስ ጥሩ ስሜት ላይ አልነበረም፣ ምላሽ እንኳን ለመስጠት ተቸግሮ ነበር ብለዋል። ቪክተር ዮኬሬስ ወደ ፖርቱጋል ሊግ ስላመራበት ምክንያት የተጠየቁት ማናጀሩ እንግዲህ ወደ ፕሪሚየር ሊግ ለመመለስ ነበር የሄደው። ራሱን በሆነ ሊግ ውስጥ ፈትኖ መምጣት ይፈልግ ነበረ ዳግም ያ የፖርቹጋል ሊግ ጥሩ አማራጭም ነበረ ብለዋል። እንግሊዝ ውስጥ ሰባት የሚደርሱ ክለቦች ጠይቀውን ነበረ። ነገር ግን ሀሳቡ ዋንጫ ለማሸነፍ ከእንግሊዝ እንግዲህ ፕሪሚየር ሊግ ትልቁን ክለብ መምረጥ ነበረበት። እናም ለዚህም አርሰናልን መርጧል ብለዋል። የዮኬሬስ ወኪሎች እንግዲህ ሀሳብ አምኖ መሄዱን ያነሳው ማናጀሩ ለአጥቂ ጊዜም በቀጣይነት የሚያሸንፍ ቡድን ውስጥ መሆኑ ጥሩ ነው ብለዋልና አርሰናል አሁን ተስፋ እንዳለው ዋንጫም የማንሳት አቅም ያለው ቡድን መሆኑንም እሳቸው በዚሁ አያይዘው ተናግረዋል። የተጫዋቹ ማናጀር አክለውም ቪክተር ዮኬሬስ ከሪያል ማድሪድ እና ማንቸስተር ዩናይትድ አርሰናልን መርጧል ብለው የዝውውር ሂደቱን በተመለከተ ሀሳባቸውን አጋርተዋል። ከቪክተር ዮኬሬስ ጋር በተያያዘ ግን በልምምድ ላይ እንግዲህ ከአርሰናል ቡድን ጋር ሲሳተፍ ከተመለከትናቸው ነገሮች ውስጥ አንደኛው በፍጹም ቅጣት ምት መምቻ ሳጥን ውጪ አንድ ኳስ በጣም አክርሮ ሲመታ ተመልክተው ነው ነበረና በርካታ ምንጮች አሁን እያነጻጸሩት ያሉት ከኢሳክ 109 ኪሎ ሜትር በሰዓት ከምትበረው ሊቨርፑል ካስቆጠራት ግብ ይሄኛው የበለጠ ነው። እስከ 130 ኪሎ ሜትር በሰዓት የምትበር ኳስ መጥቷል እየተባለ ነው። ምናልባት ከዚህ ተጫዋች ጋር በተያያዘም ተጨማሪ መረጃ ካገኘን እንነግራችኋለን። በጣም አስደናቂ ተጫዋች ስለመሆኑ ግን የስፖርቲንግ ሊዝበኑ ብቃቱ ማሳያ ነው። ኬፓ አሪዛባላጋ ከጨዋታ ውጪ ነበረ በለንደን ደርቢ ጨዋታ ላይ። አርሰናል ከቶተንሃም ጋር ባረጉት ጨዋታ ላይም ኬፓ አሪዛባላጋ አልተገኘም። አዲሱ የመድፈኞቹ ግብ ጠባቂ ኬፓ አሪዛባላጋ ልምምድ ላይ ጉዳት እንዳጋጠመው ተገልጿል። ይህንም ተከትሎ በጉዳት ነው ከጨዋታ ውጭ የሆነው። በሌላ በኩል ቪክተር ዮኬሬስ እንግዲህ ጨዋታውን በተጠባባቂነት ጀምሮ ነበረ። በለንደን ደርቢ ታሪክ ለመጀመሪያ ጊዜ ከእንግሊዝ ውጭ የተደረገ ጨዋታ ነበረም። ግን ዋናው ፍጹም ቅጣት ምት አዳኛቸው ኬፓ አሪዛባላጋ በጨዋታው ላይ በጉዳት አልተሳተፈም ነበረ። ይህን ጨዋታ በተመለከተ ግን አጠቃላይ መረጃውን በዋናው ዩቲዩብ ገጻችን ምሽት 2 ሰዓት በምናቀርበው ዜና ላይ እንድትከታተሉ በአክብሮት ጋብዘናል። የአሁኑን እዚህ ጋር በቃን።